አሁን ያችን እናቴን አይታችኋል እንዴት እንደሚያሸማቅቃት። ያችን እናት አሁን በቃ ደንግጣ ጨንቋት ይኸው የለችም፣ በሩን ትከፍታለች። እንዴ ማዘር፣ ግዴታ እኮ የለብሽም እኮ፣ ልጅሽ ነው የተናገረች። እንዴት ነው በዚያ ደረጃም ታሸማቅቃት?
ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ የገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል እዚህ ላይ።
በቅርቡ አንዲት ወጣት በቲክቶክ በቤተ እምነቱ ስዕለ አድህኖ በመባል የሚታወቅን ምስል የያዘ ወረቀት ስትቀድና ጸያፍ ንግግር ስታደርግ ተስተውሏል። ይህ ከኢትዮጵያዊነት ባህል ያፈነገጠና በፍጹም ተቀባይነት የሌለው ድርጊት ነው። እንደዚች ያሉ ግለሰቦች ላይ መንግስት ተገቢና አስተማሪ የሆነ እርምጃ መውሰድም ይኖርበታል። ይህ በእንዲህ እንዳለ ከህግ አግባብ ውጪ በሆነ መንገድ በቤተ እምነት ካባ ውስጥ ያሉ አንዳንድ ጎረምሶች ትታረድ፣ ትሰቀልና ትወገር የሚሉ መፈክሮችን በማህበራዊ ሚዲያ ከማስተጋባት በተጨማሪ ኮዬ ፈጬ በሚገኘው ድርጊቱን ፈጽማለች በተባለች ግለሰብ ቤት ያለ ፈቃድ በር ገንጥሎ በመግባት ወላጅ እናቷ ላይ ከባድ የሆነ ዛቻ ሲያደርጉ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ሲዘዋወር ታይቷል።
ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ
ድረሱልኝ! እኔ እጮኻለሁ፣ በቃ እኔ እጮኻለሁ፣ እጮኻለሁ።
እዚህ እንደሌለች እዚህ ያለች
የለች።
በተጨማሪም ከጉዳዩ ጋር ምንም አይነት ተያያዥነት በሌለው አግባብ ቤቲ ጉለሌ የምትባለን ሀገር ወዳድ ወጣት የመንግስትን ስራዎች ትደግፊያለሽ፣ ከልጅቷም ጋር በመልክ ትመሳሰያለሽ፣ ስለዚህ የይቅርታ ቪዲዮ ሰርተሽ ልትለቂ ይገባል የሚል ዛቻና ማዋከብ ሲደርስባት ይስተዋላል። ይህም እነዚህ የመስቀል ስር ቁማርተኞች ዓላማቸው ቤተ እምነት ሳይሆን ሀገሪቱን የሚመራውን መንግስት በሃይማኖት ካባ መስደብ፣ ማጥላላትና ከፍ ሲልም የመንግስት ደጋፊዎችን ማሳደድ እንደሆነ ቁልጭ አድርጎ የሚያሳይ ነው። ሌላው የሌሎችን ሃይማኖት በማንቋሸሽና እወክለዋለሁ የሚለውን ቤተ እምነት ሊቃነ ጳጳሳትና ቀሳውስት ጭምር በመሳደብ ታዋቂነትን እያገኙ ካሉ አክራሪዎች መካከል በቲክቶክ ስሙ ያያ ዘልደታ የሚባል ግለሰብ በተደጋጋሚ ህዝብን ከህዝብ ሃይማኖትን ከሃይማኖት የሚያጋጩ ንግግሮች በማድረግ በህግ አካላት አስፈላጊውን ቅጣት ቢሰጠውም እንኳን ከእኩይ ምግባሩ ባለመታረም ዛሬም በሀገራችን በዋናነትም በመዲናችን አዲስ አበባ የሃይማኖት ግጭት ለመፍጠር ሌት ተቀን እየሰራ ይገኛል።
እናንተ የአውሬው የግብር ልጆች፣ ለሚመጣው ለዛ ለአውሬው ለጥልቁ መንገድ የምትጠርጉ የአውሬው የግብር ልጆች አፋችሁን ማላቀቅ ለምዳችኋል። ይሄ ከሰው ልጅ መቃብር ጉድጓድ የሰፋ ላንቃችሁን
በጣም ኩንታል ማይም ነህ። መሃይምነት ትከሻ ላይ ሰፍቶ ነው የሚታየው እና አፍ ውስጥ ስድብ ከመሙላቱ የተነሳ አፍ ውስጥ ምላስ ሞቶብሃል። ምላስ አፍ ውስጥ ከመሞቱ የተነሳ አያሌ ዝንቦች ናቸው የሚታዩ። ሰው እንዴት በዚህ ያክል ይላል?
ያያ ዘልደታ በቤተ እምነቱ ያሉ አባቶች ከአንድ ብሔር ብቻ መውጣት አለባቸውና የአንድ ቋንቋን ብቻ ልሂቃን ሊሆኑ ይገባል በሚል የተዛባ እሳቤ የተበረዘ ጽንፈኛና በቤተ እምነቱ ምንም አይነት ውክልና የሌለው ግለሰብ ከመሆኑም በላይ በሃይማኖት ጫካ ውስጥ በመሸጎጥ ለመንግስት ያለውን ጥላቻ ከሕግና ስርዓት ውጪ በ social media ሲያስተላልፍ ከርሟል። ከንግግሩ መካከል ፕሮቴስታንትነት ከኢትዮጵያ ምድር በ5 ዓመታት ውስጥ ይጠፋል የሚለው ብዙዎቹን የእምነቱን ተከታዮች ያሳዘነም ያስቆጣም ነበር።
ግፋ ቢል ከ5ና ከ7 ዓመት በኋላ የፕሮቴስታንት እምነት ያከትምለታል።
ያለ ፍርድ ቤት ትዕዛዝ፣ ያለ ወረቀት፣ ያለ ሕግ አንዲትን ኢትዮጵያዊት እናት በሯን አንኳኩቶ ገብተህ የማርያም ስዕል ይዘህ ማስፈራራት አይቻልም። በቁም ነበር ማቃጥለን የዚያ ባገኘ። እንደኔ አይነት ሰው አያጋጥማቸው። አንገትህን ቆርጬ እዚያው ነበር ማስቀር ነው። ወጣ ይቅርታ ጠይቃ አሁንም ሴትዮዋ ጋር ሄደህ ያረኩት ነገር ጥፋት ነው ማዘር፣ እርሶ በጣም ከቪዲዮ በኋላ ሳየው ለእኔም አልተመቸኝም። ያደረኩት ነገር በወንጀልም የሚያስጠይቀኝ ነው። እንደው እምነቱ ስላለኝ ለዚያ ነው የሄድኩት፣ ተናድጄ ነው። እባክዎት ይቅርታ አድርጉልኝ፣ የእርሶን ሞራል ነክቻለሁ ብለህ እግራቸው ላይ ሄደህ መንበርከክ አለብህ። እኔ ያሳዘነኝ እናትየዋን ሂዶ ግብረ አበሮችን ይዞ ገብቶ ስዕል ይዞ አንድ ኢትዮጵያዊትን ምስኪን እናት ማሸማቀቅ ይሄ ወንጀል ነው። መንግስት ቢኖር፣ ህግ ቢኖር፣ አገር ቢረጋጋ ይሄ እኮ ፍርድ ቤት በ24 ሰዓት መቅረብ ያለበት። የአንድን እናት morality ዋን ሳይጠብቅ እምነቷ ስለሆነ እዚች ጋር እንጠልጥላለች ያችን እናት እንደኔ እንደዚህ ማተቧን እያነሳ እንደዚህ አንቺ ክርስቲያን ነች አይባልም። በማርያም ላታምን ትችላለች። She have right። ልጅቷ ያን ማድረጓ ወንጀል ወንጀልም አይደለም፣ በሞራል ግን ያስጠይቃል፣ ከህብረተሰቡ ያስገልላል፣ ያስንቃል። አንዳንድ በቁጭት ሊያስመታ ይችላል፣ አካል ሊጎድ ይችላል፣ ሊገል ይችላል። ግን ማቃጠል መብቷል። አላምንበትም ብላ ማቃጠል ትችላለች። በመንፈስ እንጂ እኔ በስዕል አልንበረከክም ማለት ትችላለች እንደ ጴንጤ።
ሰላም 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 ሰላማችሁ ይብዛ። እንዴት ናቸው ወንድምና እህቶቼ? ሁሉ ሰላም። ይሄን ነገር እንግዲህ አይቻለሁ። ምንድን ያየሁት እና የታዘብኩት እቺ እህት ምን ታደርጋለች? ባለማወቅ ነው፣ ባለማወቅ ነው። እርግጠኛ ሆኜ እናገራለሁ። ተናዳለች፣ ምን ብላለች፣ ብቻ ይሄ ስዕል አያድንም ብላ ጨምድዳ የቅድስት ድንግል ማርያም ተብሎ የሚታመንበት በኦርቶዶክስ ጨምድዳ ጥለዋለች። አያድንም ምናምን እያለች ብዙ ነገር ተናግራለች። እና ምን አድርጓል? የኦርቶዶክስ ወንድምና እህቶችን በኃይለኛው አስቆጥቷል። ብዙ ሰዎች ብዙ ቪዲዮ ሰርተዋል ነው። አንዳንዱ ደግሞ ቤት ድረስ ከፍቶ መኝታ ቤት ድረስ በመግባት እኚህን የመሰሉ እናት ሲያስጨናንቁ አይቻለሁ። እኔ የምላችሁ ማርያም ጠበቃ ትሁነኝ እያላችሁ እየጸለያችሁ የሰራችሁ ልጅቷ ስህተት በመጀመሪያ ደረጃ ስህተት ነው፣ ስህተት ነው። አሁንም አዳምጡ በደንብ። ልጅቷ ትክክለኛ የወንጌልን ስብከት አልሰበከችም። ልጅም ናት። ስለዚህ ልጆችን በማስተማር በፍቅር ይቺን አጋጣሚ የኦርቶዶክስ ወንድምና እህቶች ተጠቅማችሁ ይቺን ልጅ የኦርቶዶክስ አርበኛ ማድረግ ትችሉ ነበር። ቅድስት ድንግል ማርያም ወዳጅ ናት፣ ፍቅር ናት፣ እንደዚህ አይደረግም እናቱ ነይ እናስተምርሽ ምናምን ብላ ኦርቶዶክስ በወንጌሏ ብትሰብካት ይቺ ልጅ ምርጥ ኦርቶዶክስ ታደርጓት ነበር። አሁን ግን ኦርቶዶክስ ገዳይና አሳዳጅ እንደሆነች እናንተ አሳይታችኋል። ለምን social media ላይ የምትፖስቱት በንዴት በምን? እኔ የምላችሁ ቅድስት ድንግል ማርያም ወይም ኢየሱስ ክርስቶስ ወይምን ጠበቃ ሁኑልን ብለዋል እንዴ? አላሉም እኮ። መደረግ የለበትም ግን ጠበቃ ሁኑልን አላሉ እንዴ? ራስን የማያድን ስዕል እንዴት ተነካብኝ ብሎ በዚህ ደረጃ ያዙ ልቀቁኝ አምባጓሮ መፍጠሩ ትክክል ነው ወይ? ይሄ ልጅ ቤቷ የገባው ምን ሊያደርግ ነው? ህግ አለ ብዬ አስባለሁ። የማንኛውም ሀገር መጥሪያ ሳይኖር ፈቃድ ሳይኖር የሰው ቤት መኝታ ቤት ድረስ ገብቶ ስዕል ይዞ ያዙ ልቀቁኝ ማለት ይሄ ስህተት ነው። ትክክለኛ መንገድ አይደለም። ብታጠፋ ይቺ ልጅ ምንድን ነው መምከር፣ መገሰጽ፣ ለህግ ማቅረብ ትክክለኛ መንገድ ነው። ግን ይቺን ልጅ ምን ሊያደርግ ነው ቤቷ የገባው? እውነት በህይወት ሊያኖራት ነው? እውነት በፍቅር ሊሰብካት ነው? እውነት እንደዚህ አይነት ተራ ወጠጤ ወንጌል ያውቃል? አንድ ወንጌል ያውቃል? በወንጌል ተምረው አይደለም ያዙ ይልቀቁኝ የሚባለው ወንጌል የለም። በጉልበት ወንጌልን ማቆም አትችልም። በጉልበት ኦርቶዶክስን መጠበቅ አትችልም። ሙስሊምን መጠበቅ አትችልም። ፕሮቴስታንትን መጠበቅ አትችልም። የምትችለው ያንተን ወንጌል ስትሰበክ ነው። ወንጌል ስትሰብክ ነው። ያንተን ወንጌል ስትሰብክ ነው። ስለዚህ እንደዚህ አይነት ስህተቶች በጣም ያሳዝናል። ትላንት ኦርቶዶክስ ለእፎይ ጠበቃ ቆመናል ተብሎ እኔንም ጨምሮ አትነኩትም፣ መብቱ ነው መናገር፣ በፈለገበት መንገድ ማስረዳት፣ ንጽጽር መብቱ ነው ብዬ ስናገር ነበር። እቺ ልጅ መጨምደዷም ሆነ መቅደዷ ስህተት ነው። ስህተቷን የኦርቶዶክስ ወንድምና እህቶች ማስተማር ወንጌልን ጠቅሳችሁ ወንጌል የሚለው ካለ ጠቅሳችሁ ማድረግ ትችላላችሁ እንጂ ቤት ድረስ ሄዶ እናትየውን እያስለቀሱ ልጄ አንድ ነገር ምንም አልሆነችም ልጅዎት እሷ በተሳሳተ ወንጌል የማይለውን ወንጌል ጨምድዳችሁ እንዲያርጋችሁ ስበኩ የሚል ሰውን እያበሳጫችሁ ስበኩ የሚል ወንጌል የለም የለም።
በክርስትና የለም። በፍቅር የሚሰበክ አምላክ እንጂ በጉልበት ሰው በማበሳጨት የሚመጣ ስብከት ጥሩ አይደለም። ግን ሌላው የምለው ምንድን ነው፣ ለኦርቶዶክስ ወንድምና እህቶቼ አማዞን ላይ የሚሸጥ picture ነው ይሄ። ከአማዞን ላይ መግዛት ትችላለሁ። ከሆነ ቦታ ከመንገድ ላይ መግዛት ትችላለሁ። ከሆነ ቦታ ላይ መግዛት ትችላለሁ። ስዕል አያድንም። ያድናል ብላችሁ እንደፈለግክ መጮህ ትችላለህ። አያድንም፣ አያድንም። ስዕል እንደፈለግክ አድርገህ ያዙ ልቀቁኝ በል፣ አንተ እንደፈለግክ ሁንለት፣ አያድንም ስዕል። ስለዚህ ችግሩ ምንድን ነው? ከማዳን ጋር ስለተያዘ እናንተ ለምንድን ነው ጠበቃ ትሁነኝ እያላችሁ እየጸለያችሁ እንዴት ለእሷ ጠበቃ ትሆናላችሁ? ክርስቶስ የኔ ጠበቃ ነው እያልኩኝ እንዴት ነው የክርስቶስ ስዕል ተቀደደ ብዬ ያዙ ይልቀቁኝ የምለው? ምንድን ነው እንደዚህ የሚያስብለው? ምንድን ነው ይሄ? ወንጌል ስለማይሰበክ ነው። እልህ በመያያዝ ነው። የማይረባ ነገር ላይ በመግባታችን ሰዎች በሃይማኖት ይሳደዳሉ ምለው ለዚህ ነው።